ተዋህዶ መሸሸጊያዬ፣ ኦርቶዶክስ መጠለያዬ፣ ሰላምሽ ከፍ ይበልልኝ እናቴ ሁሌም ኖሪልኝ። ሰላምሽ ከፍ ይበልልኝ እናቴ ሁሌም ኖሪልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ተወዳጆች እንደምን አላችሁ? እኔ የፍጥረት ባለቤት እግዚአብሔር ይመስገን በጣም ደህና ነኝ። ተወዳጆች እንግዲህ የቅድስት ቤተ ክርስቲያን ፈተና ዕለት ዕለት እየባሰ በእውነትም በጣም በሚያሳዝን ሁኔታ ነገሮች እየተባባሱ አሉ። እንደ አንድ ኢትዮጵያዊ ደግሞም እንደ አንድ የቅድስት ቤተ ክርስቲያን አልፎም ተርፎ 24 ዓመት በምንፍቅናው ጎዳና እንደተጓዘ ሰው ነገሮችን በሰከነ ነገር ለማገናዘብ ሞክሬያለሁ። እንግዲህ ሰሞኑን አንድ መሪጌታ ነኝ ባይ የተክልዬን ስዕል እንግዲህ ቀደደ። እንግዲህ ቅዱሳንን ስዕል መቅደድ ክብር ከሆነ በእውነት ማን አዘዘው የሚለውን ነገር በጽኑ ሰራን። ተቀጠለና እንግዲህ ደግሞ አቶ ጽጌ ስጦታው አቅም ቢኖረኝ ታቦቷን ንዋየ ቅድሳቷን አውጥቼ በአደባባይ አቃጥለዋለሁ የሚል ግልጽ ንግግር ተናገረ። ከዛ በኋላ አቶ ትዝታውም እንግዲህ ወደ ኢትዮጵያ በክብር በክቡር ጠቅላይ ሚኒስትሩ በባለቤታቸው እንዲሁም በከንቲባዋ በክብር ወደ ከነ ቤተሰቡ ወደ ኢትዮጵያ ተጠርቶ guard ተመድቦለት ሚሊኒየም አዳራሽ የዘፈን ኮንሰርቱን አዘጋጅቶ እንደፈለገ ተሳድበው እንደፈለጉ ሆነው ቀጠሉ። ተወዳጆች በአንክሮት እንድትሰሙኝ ነው። እኔ አሁን ጉዳዬ ከምናምንቴዎች ጋር አይደለም። ጉዳዬ ከማን ጋር እንደሚሆን በኋላ ትሰሙታላችሁ። ምክንያቱም ምናምንቴዎቹን ዝም ብለን ካከበድናቸው ዋናውን እንረሳለን። ከዛ በኋላ ተቀጠለና እንግዲህ ለዛ ምንም መልስ የለም፣ ፖሊስ አጣሁት ይላል። ሚሊኒየም በአደባባይ በ guard ታጅቦ ፕሮግራም ያደርጋል። ከዛ በዚህ መሃል እንግዲህ እንደምታውቁት በቀል በቀለኛውን ያጠፋል የሚል ደግሞ እንግዲህ ልናጠፋችሁ መተናል ደግሞ የሚል በአቶ ሳዲቅ አብዶ፣ በፓስተር ሳዲቅ አብዶ የካውንስሉ የኢትዮጵያ ጉባኤ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ፕሬዚዳንት በቀል በቀለኛውን ያጠፋል እና ልናጠፋችሁ ነው ልንበቀላችሁ ብለው በአደባባይ መጽሐፋቸውን ሲያስመርቁ ብዙ ፕሮቴስታንቶችም ኦርቶዶክሳውያንም አሽቃበጣችሁ። ያ እንዲህ እያለ መጣ፣ እንግዲህ እንዲህ እያለ መጣ። ከዛ በኋላ የቅዱሳን ስዕላትን ጉዳይ አጀንዳ ተሰጠ። እቺ ልጅ በነገራችን ላይ የዋዛ ልጅ እንዳይደለች፣ ቢዝነሷ የከሰረባት ምናምን፣ ካንሰር በሽተኛ ምናምን፣ እሱ dramatic ነው፣ dramatic ነው እና already አጀንዳ ነው። በነገራችን ላይ ብልጽግና ካገኘው ጋር የሚልከሰከስ ፓርቲ እንደሆነ ለንጽጽር አሳያቸዋለሁ። ስለዚህ እቺ ልጅ መጣችና በግልጽ አማርኛ የማምላክ ወላዲተ አምላክን ምስለ ፍቅር ወልዳ የሚባለውን እንግዲህ በአደባባይ ተፋች፣ ቀደደች፣ ጨመደደች። ከዛ እንደፈለገች መናገር ጀመረች። ከዛ ባለ ራዕይ ነኝ፣ ተተኪ ነኝ ምናምን ነገር አለች። ከዛ በኋላ እንደገና የእሷም ጉዳይ በዚህ ሁኔታ ላይ ሳለ በቅናት በቤተ ክርስቲያን ቁጭት ያለው እውነተኛ የቤተ ክርስቲያን ልጅ ወንድሜ ብሩኬ ይሄን ነገር በማድረጉ ቀጥታ ይሄ ልጅ በእውነት ለመናገር እስር ቤት ገባ ማለት ነው። ያ ብቻ አይደለም። በወላይታ እንደዚሁ የቀደደ ልጅ ነበረ። አንድ ደግሞ ስመጥፎ አለች አጭበርባሪ፣ የኔን እንዳትነኩ የእናንተን እቀዳለሁ የምትል አጀንዳ ነው፣ ጥልፍልፍ አጀንዳ ነው በነገራችን ላይ። እና የሁሉ ነገር እየሆነ አሁን ደግሞ አንድ ደግሞ እብድ ሰው ደግሞ መጥቶ የተክልዬን የማምላክን የቅድስት አርሴማን መቅደድ ደግሞ ጀመረ ማለት ነው። በደንብ ስሙኝ ተወዳጆች፣ በጣም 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 የመሰረቱን ነገር እንዳሳያችሁ ነው። እና በዚህ ሁሉ እንግዲህ የሁሉ ነገር ተደረገ። እንግዲህ እኛም ደግሞ መልስ መስጠት ጀመርን። የቤተ ክርስቲያንን ትምህርት ዓለም አቀፋዊ ዳሰሳ አነሳን። የምትደፈረው ሉዓላዊት የሆነች ሀገርን ያቆመች ታላቅ ቤተ ክርስቲያን ነች። በዚህ ታላቅ ቤተ ክርስቲያን ውስጥ የተቀመጡት አባቶች ምን እየሰሩ ነው? አባቶች ምን እየሰሩ ነው? እኔ አንዳንድ ጥርጣሬ ውስጥ ገባሁ። ማለት መጠርጠር ኃጢአት ቢሆንም ጥርጣሬ ውስጥ ገባሁ። እነዚህ አሁን አንዳንድ ጳጳሳት እየተበቀሉን ነው ወይ? ከዚህ በፊት የጨረቃ ጳጳስ ብለን ስንቃወማቸው የነበሩ እየተበቀሉን ነው ወይ? እነ ታጋይ በዛ እጅ በዛ ጎራ ሌላ ነገር ሲሰሩ ስለነበረ ዛሬ ሁሉ ነገር ሲሆን እነ ታጋይ እየተበቀሉን ነው ወይ? ምክንያቱም አንዱ ነው ልንገራችሁ፣ እሲ ቁርአን አንድ ሉክ ቁርአን ሲቀደድ አንድ ሉክ ቅደድ ይቀዱሃል። ልንገርህ ባጭር አማርኛ ይቀዱሃል። ሩቅ አንሂድ። እስቲ የፕሮቴስታንት አንድ የሆነ ነገር አድርግ ያጠፉሃል። በነገራችን ላይ ፕሮቴስታንቶች በዚህ ሁሉ ነገር ውስጥ አንዳቸውን መልስ አልሰጡም። ከሁሉ በላይ ግን እንደው የሚያስቀኝ የእኛ አባቶች የሚያደርጉት ነገር የሚያሳቀኝ። የእኛ አባቶች ለዛውም ሊያስተካክሉን ይሞክራሉ። የምንሰብከው ክርስቶስን ነው። እኛ ድሮ የማንሰብከው ማንን ነው? ካለሱ ማን አለን? ቅዱሳኑን የምናስተምረው እኮ የህይወት ተጋድሏቸውን ነው። ስለዚህ ልክ form ሊሰጡ ይሞክራሉ። ስራችሁን ለምን በአግባቡ ለምን አሰሩም? እናንተን ለመንጋውና ለራሳችሁ ተጠንቀቁ የተባላችሁት የመንጋው እኮ በነገራችን ላይ ቅዱሳኑ ጭምር እኮ የአደራ የማስከበር ኃላፊነት አለባቸው። የቅድስት ቤተክርስቲያን ንዋየ ቅድሳት በመስቀል አደባባይ ላይ እንደዚህ ሲያልከሰክሱትና ሲያልመጠመጡት አንዳችሁም ምንም ነገር አላደረጋችሁም። እርግጥ እኔ ብዙ ጥርጣሬ ውስጥ ገብቻለሁ። እንዳልኳችሁ ነው። እኔ በጣም ነገሮችን በሰከነ ነገር አያለሁ። By the way ለምንድን ነው ፕሮቴስታንቶች እንዲደረሰብን መከራ ምናምን የሚሉ ውሸት እንደሆነ ሁሉ በደንብ እያጣራው እየተናገርኩኝ ነው። በነገራችን ላይ በዚህ አጋጣሚ እንግዲህ ከዚህ ኃይል ጀርባ እነ ጸጋዬን እንዳትረሷቸው በበቀል የወጡ ምናልባት እኮ እነዚህ አሁን ሌሎችን እኮ እነ ጸጋዬ ቡድን ውስጥ ልናገኛቸው እንችላለን። እኔ ያው እንዳልኳቸው ነው፣ ያለ መረጃ ምንም ማውራው ነገር የለም። ስለዚህ ቤተክርስቲያን በዚህ ሁሉ ስትናጥ ስትናጥ አባቶቻችን ምን ነው አንድ መግለጫ አለ። ይኸው ወንበሩን አግኝታችሁት አይደለም? ይኸው ወንበሩን እኮ ዘና ብላችሁ እኮ ተቀምጣችሁበታል። ወንበር ያገኘ ሰው እንከባበር እና ወንበሩን የያዛችሁት ልታጠፏት ነው ልታስከብሯት? ወንበሩን የያዛችሁት መስቀሉን የጨበጣችኋት ልታጠፏት ነው ልታስከብሯት? አይዟችሁ፣ ልታጠፏትም ከሆነ ትጠፋላችሁ እንጂ ቤተክርስቲያን አትጠፋም። By the way በእያንዳንዱ የቤተክርስቲያን ጉባኤያት ብንመለከት ሊቀ ጳጳሳት ናቸው የስህተት ትምህርት አምጥተው ሲወገዙ የነበሩት መምህራን ናቸው። አንደናገርም። በነገራችን ላይ በእያንዳንዱ የቤተ ክርስቲያን የጠላትነት ነገር ላይ የዮዲት ጉዲት፣ ግራኝ መሐመድን፣ ደርቡሽ፣ እንግሊዝ፣ ጣሊያንን እያንዳንዱን ብናስብ እስካሁን እስከ ብልጽግና ድረስ የቤተ ክርስቲያን ጠላት ጋር አብሮ የነጎዱ ከቤተ ክርስቲያን የበሉ የጠጡ ናቸው። ልክ ዘንድሮ እንደነ ዳንኤል ክብረትና እንደነ ታጋይ እንደ አንዳንድ አባቶቻችን ከብልጽግና ጋር ሆኖ እንደሚያጠቋት ማለት ነው። በነገራችን ላይ አጥኑ በጣም በእያንዳንዱ የጦርነት ጉዳይ ላይ እስልምና ሲሞት አታዩትም። በእያንዳንዱ የጦርነት ጉዳይ ላይ ፕሮቴስታንት ሲሞት አታገኙትም። በነገራችን ላይ አታገኙትም። አገር ወዳድ ኦርቶዶክስ ነው። ይሄ እውነት ለመናገር እስቲ ማን ዘመተ? እና አሁን ደግሞ በግልጽ የመከላከያ ልብስ ለብሶ የሚፎክርብን መጣ። እደፋችኋለሁ፣ እጠላችኋለሁ ምናምን ነገር የሚል ማለት ነው። ግን እኔ አሁን ሰራዊት ውስጥ ያሉ ኦርቶዶክሳውያን ምን እየሰሩ ነው? ይሄ ሰውን እንኳን አሁን ታሰረ ብለን እንኳን ስንናገር እንግዲህ ትላንትና ታሰረ ተባለ፣ አልታሰረም። እየፋነነ ነው ብያቸዋለሁ። ትላንት ቢታሰርም 10 አለቃ ከሆነ ኮረኔል አድርጎ ነው አብይ የሚሾመው። ኦርቶዶክስን የማጥፋት እቅድ እንደ ቀላል አጀንዳ ልታየው አይገባም። ኦርቶዶክሳዊ ይሄው እኮ አሁን እኮ ቆሼ ላይ ብለው አትመው አትመው የቅዱስ ሚካኤልን ስዕል አትመው ይሄው ህዝቡ እየጣለ ነው ብለው ድራማ እየሰሩብን ነው። ቆም ብለህ ማሰብ አለብህ። መብት ማስከበር ኃጢአት አይደለም።
አባቶቻችን መብታችንን ያስከብራሉ፣ የቤተ ክርስቲያንን መብት ያስከብራሉ ብዬ አሁን እኔ አላስብም። እንደ አንድ ኩሩ ኦርቶዶክሳዊና ኩሩ ኢትዮጵያዊ ግን የምቃወመው በምክንያት ነው። አቡነ አብርሃም ቢኖሩ ምን ይሉ ነበር? ሩቅ ሳንሄድ የመጨረሻ ዘመናቸውን ተቃውሞ ያመጣችሁባቸውን ሳይሆን ከዛ በፊት የነበሩ አቡነ አብርሃም፣ አቡነ ጴጥሮስ ቢኖሩ። አሁን ጉዳይ ከሚመሩኝ አባቶቼ ጋር ነው። ይልቁኑ ከሶስት አባቶቼ ጋር፣ ይልቁኑ ደግሞ ከቋሚ ሲኖዱ ጋር። ቋሚ ሲኖዶስ የሚባለው በዚህ ካልተሰበሰበ ጉዳዩ መንግስትን የማስጠንቀቅ ጉዳይ ነው እንጂ ከምናምንቴዎች ጋር የመዋል አይደለም። ይህ የእግዚአብሔር መንግስት ነው። ይህ የሴኩላሩ መንግስት ነው። የሴኩላሩ መንግስት ሊያጠፋ ሲመጣ ሀይ ማለት ያለባችሁ አቻ ናችሁ። በነገራችን ላይ በዚህ ምድር ላይ እናንተ ከጠቅላይ ሚኒስትር አብይ ትበልጣላችሁ እንጂ አታንሱም። በነገራችን ላይ አታንሱ። የእሱ አመራር ምድራዊ ነው። የእናንተ አመራር ከምድር አልፎ ሰማያዊ ነው። ይሄ ነው በነገራችን ላይ leadership ን የሚያስተምረው። እና ምናልባት ነገ የብልጽግና ተወዳዳሪ ሆናችሁ ልትመጡብን ይሆን? ህዝቡ ትላንትና ያለውን ነገር ትቶ አባቶቼ ብለን ተቀብለናል። አሁን ግን የምታደርጉት ነገር አልገባንም። አንድ ጳጳስ ይጥፋ በዚህ ጉዳይ ላይ ወጥቶ የሚናገር። ትላንትና አባ ሕፃንን አይተናል። አንድ ጳጳስ ወጥቶ በቃ ማለት ይሳነው። ስለዚህ እሱን ደግሞ ተናገሩ ከተባለ ልክ አይደለም ተብሎ ደግሞ እንደሚወገዙ ደግሞ የሚፈሩ ሰዎች አባቶች ስላሉ ነው። እሺ አሁን ጉዳያችን ከሶስቱ ከቅዱስነታቸውና ከተሾሙት ሁለቱ ሊቀ ጳጳሳት ጋር ነው። በአቡነ አብርሃምና በአቡነ ጴጥሮስ የተተኩት ሁለት አባቶች በዚህ ጉዳይ ምን ይላሉ? ጉዳያችን ለዛ ነው። ስለዚህ ሙግታችን ከአባቶቻችን ጋር የምናደርገው። የምንፍቅናውማ ፓስተር ወጥቶ በቀል በቀለኛውን ያጠፋል ብሎ ልናጠፋችሁ መጣን ስትሉ ሄዳችሁ የመረቃችሁ ሰዎች ሁላላችሁ። መጽሐፉ by the way መጽሐፉ የጻድቁ አብዶ አይደለም። በአጭር አማርኛ የምነግራችሁ መጽሐፉ የብልጽግና መጽሐፍ ነው። ጻድቁ እንዴት መጽሐፉ እንደተቀነባበረው ወደፊት መናገር እችላለሁ። ከዛ በኋላ የእኛው ደግሞ ይመጣና ታጋይ የሚባለው ሰላም ብሎ ደግሞ መጽሐፍ ያትማል፣ ቁማሩን ይቆምራል። አይበቃም? በነገራችን ላይ ይሄ ሆድ እኮ እንጀራ በላው፣ ክትፎ በላው፣ ሽሮ በላው thank you አይልህም። አይበቃችሁም? መኖሪያ ቤታችሁ ተሟላ፣ መኪናዎቻችሁ ተሟሉ። የኩድራ መኪና፣ የኩድራ ሽንኩርትና ምናምን በርበሬ መግዣ፣ የሚስት መኪና፣ የባል መኪና ተሟላላችሁ። የልጆች የሰርቪስ መኪና ተሟላለ። ለዚህ ነው መስቀል የጨበጥከው። እኔ ያልጨበጥኩት ዛሬ ልናገር፣ አንተ የጨበጥከውን የካድከውን ማለት ነው። ምክንያቱም ሐዋርያው ቅዱስ ጳውሎስ ዕለት ዕለት የሚከብደኝ የአብያተ ክርስቲያናት ጉዳይ ነው። እግዚአብሔር ሾሟችሁ ከሆነ ለእግዚአብሔር ሐሳብ ቁሙ። የእግዚአብሔር ቤትን አስከብሩ። አሁን አውቃለሁ እኮ ነገ ምን እንደምታደርጉኝ አውቃለሁ። የሆነ ነገር ምክንያቱም የሆነ ነገር እንደምትሉኝ አውቃለሁ። ምንፍቅናው ውስጥ ሆኜ ተሞክሯል። አግዱት፣ አባሩት ምናምን ዳሩ እኔ ኩሩ ኦርቶዶክሳዊ ነኝ። የማንንም ምንም ነገር አልጠብቅም። ግን ለምንድን ነው አባቶቻችን ዝም ያላችሁት? ለምንድን ነው ዝም ያላችሁት? አምናችሁበት ነው አይደለም? እናንተም ልታወጡ ታስባችኋል። የማምላክ ጉዳይ ለና እርግጥ ነው ያቃለሉ ጳጳስ እንደነበሩ እናውቃለን። አሁንም ልባቸው ላይ ምንፍቅና የነገሰ እናውቃለን እኮ አንዳንድ ጳጳሳት አስተምሯችሁን እኮ እናውቃለን። በነገራችን እኔ እኮ ደውዬ እኮ challenge ያረኳችሁም አባቶች አላችሁ። ግን ምንድን ነው አሁን ምንድን ነው መጠበቅ ያለበት? በኦሮሚያ ከ350 በላይ ደብሮች ተዘግተዋል። አዘግታችኋል፣ ተስማምታችሁ። ምንድን ነው የምንጠብቀው? በነገራችን ላይ ቤተክርስቲያን አንዲት ናት። ሚሊዮን ደብር ቢኖረን አንዲት ናት ቤተክርስቲያን። ብትቀንሷት አንዲት ናት ቤተክርስቲያን። በነገራችን ላይ ምን እያደረጋችሁ ነው? By the way ምናልባት የብልጽግናም ጽዋ በዚህ መንገድ ሊያበቃ ይችል ይሆናል። እና በዘመኑ እንግዲህ የታዘብነው ምኒልክን ባየንበት አብይን ስናይ፣ እውነት ለመናገር ማነው ሰው መለስን ባየንበት አብይን ስናይ፣ ኃይለማርያምን ባየንበት አብይን ስናይ፣ የታሪክ ምሁራኖቻችንን የድሮዎቹን በምናይበት አሁን ለቅራቅንቦ ከሆኑ ግለሰቦች ጋር ሲጣላ የማይባል የታሪክ ምሁር የተባለ ታዬ የሚባል ሰው የሚናገረው ነገር፣ ሕሊናን በዚህ ያክል መሸጥ እና የዘመንን ሕሊናን በቅራቅንቦ የመሸጥ ዘመን ብየዋለሁ። ለአንዳንዶች ሕሊናችሁን በቅራቅንቦ የምትሸጡ። ከዛ በተረፈ ግን ህዝበ ምዕመናን በርቱ በርቱ። አውቃለሁ አንዳንድ ሊቀ ጳጳሳት ወጥተው የማይናገሩት እንዲህ አይነት ነገር የሚተላለፈው በሁለቱ አባቶች ወይም በሶስቱ አባቶች ናቸው። በቋሚ ሲኖዶስ ነው። ወጥተው መናገር አይችሉም፣ ነግረውኛል አንዳንዶች። ስለዚህ አሁን የምንጠብቀው አቡነ ሳዊሮስን ነው፣ ቅዱስነታቸውን ነው፣ ዋና ጸሐፊውን ነው። በረከታቸው ይደርብን። እናንተ ነው የምንጠብቀው። ሌላውን ጳጳሳት አልፈው እህ ብለው ካልተናገሩ እነሱንም ደግሞ ለምን ተናገራችሁ ብላችሁ ትጠይቋቸዋላችሁ። እና ጳጳሳቶቹ ለምን ዝም አሉ? ከዛ በተረፈ እኔ ምንፍቅና ልንገራችሁና ከላይ ከጫፍ እስከታች አይቼዋለሁ። ከሉተር አሁን እስካሉት አይቻለሁ። Self center፣ ራስ ወዳድ፣ አገር አጥፊ፣ ህዝብን አባይ እንደሆነ አውቃለሁ። ሉተር ስንቶችን እንደገደለ አውቃለሁ። እንጂ እኮ ሰው አንድ ጤነኛ ሰው እኮ ቢሆን እኮ የእናትን ፎቶ ሲቀድ የሆነ ሰው ካየ ለምን ትላለህ? አምልክ አልተባልክ፣ ተከተል አልተባልክ፣ ስገድ አልተባልክ፣ የእኔን ነገር መተህ ለምን ትነካብኛለህ? ትሞክራታለህ እስልምና ላይ። ይኸውላችሁ በዓለም ታሪክ በአፍሪካ ታሪክ ብታጠኑ አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚደርስባትን መከራ፣ መከራ በደንብ ስሙኝ፣ መከራ በዚህ በ100ና በ200 ዓመት ውስጥ አታዩ። ንዋየ ቅድሳቷን ማቃጠል፣ ንዋየ ቅድሳቷን መቅደድ፣ ንዋየ ቅድሳቷን እንደፈለጉ መጠቀም በምንም አታገኙት። ስለዚህ ይሄ ማለት የመንግስት አጀንዳ ነው። ከጀርባ እችን ታላቅ ቤተክርስቲያን የማጥፋት ነው። መጽሐፍ ግን ምን ብሏል? የገሃነም ደጆች አይቋቋሟትም። እንኳን ይሄ ምናምንቴ ቡድን ቀርቶ የገሃነም ደጆች አይቋቋሟትም። እቺ ናት ቤተክርስቲያናችን። በነገራችን ላይ እኛን ልትገድሉን ትችላላችሁ፣ ሌላ ትውልድ ይመጣል። እነ ብሩኬን ሌሎችን እነ ነጋሽን እንደፈለገ ማድረግ ትችላላችሁ። እኔን እንደፈለገ ማድረግ ትችላላችሁ። ሌሎች ወንድሞቼን እንደፈለጉ ማድረግ ትችላላችሁ። ተረባረባችሁ በውስጥም በውጭ። አንድ የጻፈ ሰው አይታችኋል? አንድ የሚቃወም አካል አሽቱልኝ። ይልቁኑ ትመቻመቻላችሁ በጽሁፋችሁ። መጣበታለሁ በነገራችን ላይ። እና አባቶች ለምን ዝም አሉ? እየተበቀሉን ይሆን? የኔ ጥያቄ ነው። እየተበቀሉን ይሆን? ተስማምቷቸው ይሆን? አዎ፣ በእነሱ ዘመን ነው በጨረቃ ጳጳስ ቤተ መቅደስ ውስጥ በጫማ የተገባው። ዛሬ ቢደፈር ምንም አይደለም። እየተበቀሉ። ማታ 5 ሰዓት ላይ እንገናኝ፣ እንቀጥላለን። በሀሳብ ልዕልና እናምናለን። ትውልድ ንቃ መልእክቴ ነው። እኔ ኩሩ ኢትዮጵያዊ ደግሞም ኩሩ ኦርቶዶክሳዊ ነኝ። ይህንን ደግሞ ማንም አይሰጠኝም፣ ማንም አይነሳኝም። የምናገረው ሚዛን ላይ ይቀመጣል። ፈራጅ አለ፣ ሚዛን አለ። አባቶች ለምን ዝም አሉ? ጥቂት ሰባኪያኖችን አይቻሉ ሲናገሩ። ይሄ እኮ በነገራችን ላይ የሀገር ንቅናቄ ጉዳይ ነው። ይሄ ጉዳይ እኮ ልንገራችሁና ከጨረቃው ጳጳስ ያልተናነሰ ጉዳይ ነው። የህልውና ጉዳይ ነው። የውጭ የህልውና መንግስት ሊያጠፋት የመጣበት ህልውና ጉዳይ ነው። የውስጥ መከፋፈል አይደለም። እንደ አንድ ለምን ሊናገሩ አልቻሉ? የሚፈልጉት ብዙ ናቸው። ግን እመኑኝ 24 ዓመት ምንፍቅና ውስጥ እንደኖረ ሰው ምንፍቅናን ማሰብ ለቢንያም የተጸዳዳውን ሰገራ እንደ መብላት ነው። Fact ኡ ይሄ ነው። ስለዚህ ትውልድ ንቃ መልእክቴ ነው። መከላከያ ውስጥ ያላችሁ የጦር ኃይሉ ነገርኳችሁ። ከዛሬ 2 ዓመት በፊት መደራጀት ያስፈልጋችኋል ብያለሁ። እነሱ ተደራጅተዋል። ልንገራችሁ፣ ለንጽጽር እኮ ሆሳና ሐዋሳ ብዬ አንስቼላችኋለሁ። የህግ ባለሙያዎች strong ነው ተነጻ ልንገራችሁ፣ ቲኬ ህንፃ ላይ ነው ስብሰባ የሚያደርጉት። ተደራጅተዋል። Lawyer ኦች፣ ሐኪሞች ተደራጅተዋል። ኦርቶዶክሳውያን አጠንክሩ፣ ያለውን ያደረጃጀት አጠንክሩ። መፍትሄው እሱ ነው። ጉዳዩ ቤተክርስቲያንን ለማጥፋት የሚደረግ ነው። የክርስቶስ ቤተክርስቲያንን ለማጥፋት የሚደረግ ነገር ነው። እውነታው ይሄ ነው። ትውልድ ንቃ መልእክቴ ነው። ማታ እመለስበታለሁ። ብንያም ሽታዬ ነኝ። ፍቅረ ኢየሱስ ከስደት ሀገር ኡጋንዳ ካምፓላ። ማንም ቢናገር እውነትን እውነት ይበል። ይህ ቤተ ክርስቲያናችንም ደግሞም የኔ መርህ ነው። አንልመጥመጥ። ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም።
ተዋህዶ መሸሸጊያዬ፣ ኦርቶዶክስ መጠለያዬ፣ ሰላምሽ ከፍ ይበልልኝ እናቴ ሁሌም ኖሪልኝ። ሰላምሽ ከፍ ይበልልኝ እናቴ